ወራትን አልፎ በቀጠለው ጦርነት ሩሲያና ዩክሬን በየፊናቸው ያዋጣን ያሉትን እየተገበሩ እዚህ ደርሰዋል። እንደ አዲስ ተጀምሯል በሚባለው የዩክሬን መልሶ ማጥቃት በርካታ ቦታዎችን የዩክሬን ኃይሎች መልሰው መያዝ ችለዋል ቢባልም እውነቱን ማረጋገጥ ግን አልተቻለም። የሚታወቀው ነገር ጦርነቱ እንደቀጠለ መሆኑ ብቻ ነው። አሁን በምዕራቡ ዓለም መገናኛ ብዙኃን እይታና ዘገባ የዩክሬን ኃይሎች ኃይልና ብርታት እየጨመረ መምጣት ውጤት ተከትሎት ቀድሞ የሩሲያ ኃይሎች ይዟቸው የነበሩ ቦታዎችን መቆጣጠር መጀመራቸው ለዩክሬናውያኑ መልካም ዜና ነው። ይህንኑ ያጠናክራል የተባለለት ሌላ ጉዳይም አብሮ ተሰምቷል። ከንግስቲቷ መሰናበት ፋታ የወሰዱት ብሪታናውያን ጠቅላይ ሚኒስትር ሊዝ ትሩስ ለዩክሬን ድጋፍ ቃል ስለመግባታቸው ተሰምቷል። ፋይናንሺያል ታይምስን ዋቢ ያደረገው የመገናኛ ብዙኃኑ ዘገባ ጠቅላይ ሚኒስትሯ በመጪው 2023 ተግባራዊ የሚደረግ የ2.63 ቢሊዮን የአሜሪካን ዶላር ድጋፍ እናደርጋለን ሲሉ ቃል ገብተዋል። ወደ ስልጣን ከመጡ የመጀመሪያቸው በሆነው የኒውዮርክ ጉዞ ወቅት ከመገናኛ ብዙኃን ሰዎች ጋር የተገናኙት ሊዝ ትሩስ ብሪታንያ በዚሁ ጦርነት የዩክሬን ቀዳሚ ድጋፍ ሰጪ ሀገር ስለመሆኑ አልሸሸጉም። በደረጃ ከተቀመጠ ደግሞ ከልዕለ ኃያሉ አሜሪካ በመቀጠል ሁለተኛ ይሆናል። አሁን ቃል የተገባው የ2.63 ቢሊዮን ዶላር ድጋፍ እንደ ፋይናንሺያል ታይምስ ዘገባ ጠንከር ያለ ወታደራዊ ድጋፍን ያካተተ ነው። በመቶዎች የሚቆጠሩ ሮኬቶች፣ አምስት የአየር መቃወሚያ መሳሪያዎች ለዩክሬን ይሰጣሉ። እንደ መረጃው ከሆነ 27 ሺህ የሚጠጉ የዩክሬን ወታደሮች በዩኬ ይሰለጥናሉ ከ2015 ጀምሮ። እንደ ተንታኞች እይታ አሁን ዩክሬን እንደሚባለው በመልሶ ማጥቃት የተባለው ውጤት እያገኘች ከሆነ፣ ቀድሞ በሩሲያ ኃይሎች ስር የነበሩ ቦታዎችን መቆጣጠርም ጀምራ ከሆነ ድጋፉ ትርጉም ሊኖረው ይችላል። ጥያቄው ግን እሱ አይደለም። ዩክሬን ወደ ጦርነቱ ከገባች ጀምሮ በምዕራባውያኑ ሀገራት እየተደረገላት ያለው ድጋፍ ዩክሬን እንደምትፈልገው አለመሆኑ እንጂ። በእርግጥም ፕሬዝደንት ዜሌንስኪ ደጋግመው ሲወተውቱ ቆይቷል። ህብረቱም እያታለለን ነው ሲሉም ነበር። በተለይም የህብረቱ አባል ሀገራት በአንድ በኩል በማዕቀብ ሩሲያን እንዲያዳክሙ፣ በሌላ በኩል ግን የቀጥታ ወታደራዊ ድጋፍ እንዲኖራቸው ዩክሬን አጥብቃ ትሻለች። ስትራቴጂካዊ በሆኑ የግል ጉዳዮች ምክንያት ሩሲያ ላይ በሙሉ መጨከን ያልቻሉት ሀገራት እንዲተባበሩ ሲጠየቁ ቢቆዩም ምላሻቸው ግን እምብዛም ነበር። ለዚህ ደግሞ የፕሬዝደንት ዜሌንስኪ በቃላችሁ ተገኙ ተማጽኖ ምስክር ይሆናል። ያም ሆነ ይህ ግን አሁን ስለ ሌላ ድጋፍ እየተነሳ ነው። አዲሷ የብሪታንያ ጠቅላይ ሚኒስትርም ከቀደመው የቦሪስ ጆንሰን አስተዳደር ያነሰ ተሳትፎ ያደርጋሉ ተብሎ አልተጠበቀም። የሆነውም ይኸው ነው። ወደ ኃላፊነት ከመጡ ብዙም ሳይቆዩ ዜሌንስኪን በስልክ አነጋግሯል። አሁን ደግሞ ቃል ገብተዋል። በእርግጥ ቃል የተገባው ድጋፍ ተግባራዊ ሲሆን በመሬት ላይ ያለውን የጦርነት ሁኔታ ወደ ምን ይወስዷል የሚለውን መናገር አይቻልም። እንደ ተንታኞች ሀሳብ ያም ሆነ ግን አዲሷ ጠቅላይ ሚኒስትር ድጋፋቸውን ያሳዩበት ሆኖ እየተነሳ የሚገኝ ነው።